大家好 ሰላም ሰላም፣ እንደምን አላችሁ የዩቲዩብ ቻናል ቤተሰቦች። በዚህ ቪዲዮ ከዚህ በፊት ከክፍል 1 እስከ ክፍል 4 ያስተማርኳችሁን ትምህርቶች የምከልስላችሁ ሲሆን ትምህርቱን ከመጀመራችሁ በፊት ቻናሉን subscribe፣ like፣ share፣ comment በማድረግ እንድትጀምሩ። ስለዚህ በክፍል 1 ያየናቸውን አምስት ጥያቄና መልሶችን ለማየት ያክል የመጀመሪያው 你好 ነበረ። 你好 ሲባል ሰላም ማለት ሲሆን ያው መልሱም ተመሳሳይ 你好 በማለት ይሆናል ማለት ነው። ሁለተኛ 你好吗፣ 你好 ላይ 吗 ብቻ በመጨመር ነበር ወደ ጥያቄ የቀየርነው። ሰላም የሚለውን ሰላም ነው የሚል ነበር ያደረግነው። ስለዚህ ሰላም ነው ሲባል በቻይንኛ 你好吗 ማለት ነው። ስንመልስ ደግሞ 我很好 እኔ ደህና ነኝ በማለት እንመልሳለን ማለት ነው። ሶስተኛ 你叫什么名字 የሚል ነበር። 你叫什么名字 ማለት ስምህ ማን ነው ወይም ስምሽ ማን ነው የሚል ሲሆን 我叫 ብለን ስማችን እንጠቅሳለን ማለት ነው። አራተኛ 你今年几岁 የሚለውን ነበር ያየነው። 你今年几岁 እድሜ ስንት ነው፣ እድሜሽ ስንት ነው የሚል ጥያቄ ሲሆን 我今年30岁 በማለት መመለስ ይቻላል። 30岁 30 ዓመቴ ነው ለማለት ስንፈልግ ነው። ያው ቁጥር በሌላ ቪዲዮ ቁጥር አስተምራችኋለሁ። ስለዚህ ቁጥር ትጠሩና ከዛ 岁 መጨመር ብቻ ይሆናል ማለት ነው ስትናገሩ። አምስተኛ 你住在哪里 የሚል ነበር። 你住在哪里 የት ነው የምትኖረው፣ የት ነው የምትኖሪው የሚል ጥያቄ ሲሆን መልስ ስንመልስ 我住在 ብለን የምንኖርበትን ቦታ ነው የምንጠቅሰው። ስለዚህ ለምሳሌ አዲስ አበባ ነው የምኖረው ማለት ቢፈልግ የሆነ ሰው 我住在አዲስ አበባ በማለት ይመልሳል ማለት ነው። የክፍል 2 አንደኛ ወይንም በዚህ ቪዲዮ ስድስተኛ 你在哪儿工作 ወይንም 你在哪里工作 የሚል ነው። ምን ለማለት ነው? የት ነው የምትሰራው ወይንም የት ነው የምትሰሪው የሚል ጥያቄ ሲሆን እኔ አንድ የቻይና company ውስጥ ነው የምሰራው ማለት ብትፈልጉ 我在一家中国公司工作 በማለት ይመለሳል ማለት ነው። 我在一家中国公司工作። ሰባተኛ 你在这里做什么 እዚህ ምን ትሰራለህ ወይንም እዚህ ምን ትሰሪያለሽ የሚል ጥያቄ ሲሆን 我在这里 ብለን የምንሰራውን ነገር መናገር እንችላለን ማለት ነው። ስለዚህ 我在这里学习中文 ወይንም 我在这里学习汉语፣ 汉语 ማለት ቻይንኛ ነው። 中文 ቻይንኛ ነው ማለት ነው። ስለዚህ ተመሳሳይ ትርጉም አላቸው። 我在这里学习，学习 መማር ነው። 我在这里学习中文። ስምንተኛ 你结婚了吗 የሚል ነገር ነው። 你结婚了吗 ማለት አግብተሃል ወይም አግብተሻል የሚል ጥያቄ ለማቅረብ ስንፈልግ ነው። ስለዚህ ካገባ አንድ ሰው 对，我结婚了 አዎ አግብቻለሁ በማለት ሊመልስ ይችላል ማለት ነው። ዘጠነኛ 你有没有孩子፣ 你有没有孩子 ልጅ አለህ ወይንም ልጅ አለሽ የሚል ጥያቄ ሲሆን ያው ልጅ ያለው ሰው ምን ማለት ይችላል? 有 አለኝ ማለት ነው። 有 ባሳጥሩ 有 በማለት መመለስ ይቻላል። ለምሳሌ ሁለት ልጅ ያለው ሰው፣ አንድ ሴት ልጅ እና አንድ ወንድ ልጅ ያለው ሰው ምን ለማለት ይችላል? 有，我有两个孩子 ሁለት ልጆች አሉ። 一个儿子和一个女儿። ስለዚህ አንድ ወንድ ልጅ እና አንድ ሴት ልጅ አለኝ ለማለት ነው ማለት ነው። ስለዚህ 你有没有孩子 ስትባሉ 有，我有两个孩子，一个儿子和一个女儿 በማለት እንመልሳለን። አስረኛ 你为什么学习中文 የሚል፣ 你为什么学习中文？中文 ያው ቻይንኛ ነው። 学习 መማር ነው። 你为什么学习中文 ለምንድን ነው ቻይንኛ የምትማረው ወይንም የምትማሪው ሲሆን 我正在学习中文 ቻይንኛ የምማረው 因为 ምክንያቱም 我计划明年去中国፣ 计划 ፕላን ነው፣ እቅድ ወይንም 打算 ማለት ይቻላል። 我正在学习中文，因为我计划明年去中国，明年 ቀጣይ ዓመት ማለት ነው። ስለዚህ 我明年去中国 በማለት መጥቀስ ይቻላል ማለት ነው። በክፍል 3 አንደኛ ወይንም በዚህ ቪዲዮ 11ኛ ጥያቄ እና መልስ ጥያቄ 嗨朋友好久不见了 የሚል ነው። Hi ጓደኛዬ ሰላም፣ ረጅም ጊዜ ሆነን ሳንተያይ የሚል ጥያቄ ሲሆን 是啊，好久不见了，已经一年多没见了 በማለት መመለስ እንችላለን ማለት ነው። አዎ ረጅም ጊዜ ሆኖናል ሳንተያይ፣ almost ወደ አንድ አመት ሳንተያይ ቆይተናል የሚል መልስ ነው። 12ኛ 你以前去过中国吗 የሚል ነው። 你以前去过中国吗 ከዚህ በፊት ቻይና ሄደህ ታውቃለህ?
የሚል ጥያቄ ሲሆን መልስ ስንመልስ ሄጃለሁ፣ ከዚህ በፊት ቻይና ሁለት ጊዜ ሄጃለሁ የሚል መልስ መመለስ ብንፈልግ 对，我以前去过中国两次 በማለት መመለስ እንችላለን ማለት ነው። ስለዚህ 你以前去过中国吗 ብትባሉ 对，我以前去过中国两次 በማለት ትመልሳላችሁ። 13ኛ 你住的环境是怎么样？የምትኖርበት ወይም የምትኖሪበት አካባቢ እንዴት ነው? 你住的环境是怎么样？安静的还是热闹的？安静的ማለት ጸጥ ያለ ነው። 还是 ወይንም 热闹的 ጫጫታ የበዛበት ነው ወይ የሚል ጥያቄ ሲሆን እኔ የምኖረው ጸጥ ያለ አካባቢ ነው። በጣም ጸጥ ያለውን ቦታ እወዳለሁ ማለት ስትፈልጉ 我住的环境很安静፣ የምኖርበት አካባቢ በጣም ጸጥ ያለ ነው። 我很喜欢安静的地方 በማለት መመለስ ትችላላችሁ። 你是哪国人 ዜግነትን ስንጠይቅ ነው። 你是哪国人 ማለት እንችላለን። የት ሀገር ዜጋ ነህ፣ ሀገር የት ነው የሚል ጥያቄ ሲሆን መልስ 我是 ብላችሁ የምትኖሩበትን ሀገር መጥቀስ ነው ማለት ነው። ስለዚህ 我是埃塞俄比亚人፣ ኢትዮጵያዊ ነኝ፣ የኢትዮጵያ ሀገር ሰው ነኝ የሚል ጥሬ ትርጉም ያለው ኢትዮጵያዊ ነኝ ለማለት ነው። 15ኛ 你对你的中文老师很满意吗？ይሄኛው ደግሞ በቻይንኛ አስተማሪ በጣም በቻይንኛ አስተማሪ ወይንም በቻይንኛ አስተማሪሽ በጣም ትረኪያለሽ ወይም ትረካለህ የሚል ጥያቄ ሲሆን መልስ ስንሰጥ 我对我的中国老师很满意፣ በቻይንኛ አስተማሪ በጣም እረካለሁ በማለት መመለስ ይቻላል። ወይንም የቻይንኛ አስተማሪው በሚያስተምርበት ዘዴ የሚረካ ሰው ምን ማለት ይችላል? 我对我的中文老师课上的方法很满意፣ በቻይንኛ አስተማሪ የማስተማር ዘዴ በጣም እረካለሁ በማለት መመለስ ትችላላችሁ ማለት ነው። ክፍል 4፣ በክፍል 4 አንደኛ ወይንም በዚህ ቪዲዮ 16ኛ 你为什么今天不高兴的样子 የሚል ነው። 你为什么今天不高兴的样子፣ ዛሬ ለምንድን ነው ደስተኛ የማትመስለው ወይንም የማትመስዪው? ደስተኛ ያልሆንከው ለምንድን ነው ወይም ደስተኛ ያልሆንሽው ለምንድን ነው የሚል አይነት ጥያቄ ሲሆን መልስ ስንመልስ 我今天感觉不舒服፣ ዛሬ ጥሩ ስሜት እየተሰማኝ አይደለም። 感觉 ያው ስሜት ነው። 舒服 መመቸት፣ ጥሩ የሆነ ነገር ምቾት የሚሰጥ ሲሆን 不舒服 ከተባለ ምቾት አይሰማኝም ለማለት ነው። ስለዚህ 我今天 ዛሬ እኔ 感觉不舒服 ጥሩ ስሜት አይሰማኝም። 我也不知道为什么心情不好 በማለት ትመልሳላችሁ ማለት ነው። አላቅም ለራሴም ለምን ሙዴ ትክክል እንዳልሆነ ወይንም ጥሩ mood ላይ እንዳልሆንኩኝ ለራሴም አላቅም የሚል ነው። ስለዚህ 你为什么今天不高兴的样子 ሲባል 我今天感觉不舒服，我也不知道为什么心情不好 በማለት ትመልሳላችሁ። 17ኛ 你跟你对象怎么认识的 የሚል ነው። ከጓደኛ ጋር ወይም ከባለቤት ጋር እንዴት ተገናኘ ወይም ከባለቤትሽ ጋር እንዴት ተዋወቅሽ የሚል ጥያቄ ነው። ስለዚህ 我跟我对象在学校认识的፣ እኔ ከባለቤቴ ጋር ወይም ከፍቅረኛዬ ጋር ትምህርት ቤት ነው የተገናኘሁት የተዋወቅኩት ማለት ነው። ስለዚህ 你跟你对象怎么认识的 ሲባል 我跟我对象在学校认识的 ብለን ትምህርት ቤት ነው የተገናኘን በማለት መመለስ ትችላላችሁ ማለት ነው። 18ኛ 你经常做什么过时间 የሚል፣ 你经常做什么过时间፣ ሁሌ ምን እየሰራ ወይንም ምን እየሰራሽ ነው ጊዜሽን ወይም ጊዜህን የምታሳልፈው የሚል ጥያቄ ሲሆን መልስ ስንመልስ 我经常跟我女朋友散散步，看电影过时间። አሁን ወንድ ከፍቅረኛዬ ጋር ነው ወይም ከሴት ጓደኛዬ ጋር walk በማድረግ ፊልም በማየት ነው ጊዜን የማሳልፈው ማለት ሲፈልግ 我经常跟我女朋友散散步看电影过时间 በማለት መመለስ ይችላል። 女朋友 ሴት ጓደኛ ሲሆን 男朋友 በማለት ደግሞ ሴቷ ወንድ ጓደኛዬ ጋር walk በማድረግ ወይንም ፊልም በማየት ነው ጊዜ የማሳልፈው ማለት ትችላለች ማለት። ስለዚህ ምንድነው የሚሆነው ለሴት ሲሆን 我经常跟我男朋友散散步看电影过时间 በማለት መመለስ ትችላለች ማለት ነው። 19ኛ 你喜欢看足球比赛吗？ የእግር ኳስ ማየት ትወዳለህ ወይም ትወጃለሽ የሚል ጥያቄ ነው።
我真喜欢看足球比赛፣ በጣም እግር ኳስ ማየት እወዳለሁ የሚል መልስ ነው። 特别是埃塞足球队跟别国家的队比赛的时候፣ በተለይ የኢትዮጵያ እግር ኳስ ቡድን ከሌላ ሀገር የእግር ኳስ ቡድን ጋር ግጥሚያ በሚያደርግበት ጊዜ ማየት እወዳለሁ የሚል ሲሆን 你喜欢看足球比赛吗 ስትባሉ ስለዚህ 我真喜欢看足球比赛，特别是埃塞足球队跟别国家的队比赛的时候 በማለት መመለስ ይቻላል ማለት ነው። 20ኛ እና የመጨረሻው 你在做什么工作 የሚል ነው። ምንድን ነው ስራ፣ ስራሽ ምንድን ነው የሚል ጥያቄ ሲሆን 我是一名工程师፣ እኔ ኢንጂነር ነኝ በማለት መመለስ ይቻላል። ሌላ ሙያም ከሆነ በተመሳሳይ 我是 ብለን 一名老师、学生፣ ብዙ 医生 ዶክተር ነኝ በማለት መግለጽ ይቻላል። ስለዚህ በቀጣይ በክፍል 5 ቪዲዮ እስከምንገናኝ ድረስ ቻናሉን subscribe፣ like፣ share በማድረግ practice ማድረጋችሁ እንዳትረሱ። ቻው፣ 再见።